እናንተ ትናንትና አብርሽ ማለት ነው ሀይሚ እህቱ እንደሆነች እንደዚህ በሰው ፊት እንደዚህ ጠርቶ ሲመሰክርላ ምናምን ደስ ብሏቸዋል፣ እርግጠኛ ነኝ። አንዳንድ ሰዎች ደግሞ ወሽመጣችሁን ብጥስ ያለው ወንድሙ አይደለም ምናምን ምናምን ስትሉ የነበራችሁ ሰዎች እና አብርሽ እንደዚህ ሀይሚ የኔ ትንሽዬዋ እህቴ ብሎ ነው ሁሉም ሰው መሀል እንደዛ ሲመሰክርላት በጣም ነው ደስ ያለኝ በእውነት። Guys እንዴት ናቸው? ደህና ናቸው? በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እነ ሀይሚ ትናንትና እነ ጽጌ ቤት oh my God፣ አብርሽ ሀይሚዬን እንግዲህ በጣም ነው ያከበራት ማለት ነው። በሰው ፊት እንግዲህ እህቴ ናት ብሎ፣ እንግዲህ እህቱ አይደለችም ምናምን የምትሉ ሰዎች ምንም ቢሆን እህቱ ባትሆን ከሰው መሀል እንደዚህ ትልቅ ቦታ ሰጥቶ ሀይሚዬን አያደንቃትም ነበርና ሀይሚዬን ቆንጆ፣ በጣም ቆንጆ ሆነሻል። አንቺ ያለሽበት ቦታ ሁሉ ደግሞ በጣም ነው የሚያምረው ማለት ነው። እና እንግዲህ አብርሽና ሀይሚዬና አብርሽ እንትናት ምናምን የምትሉ ሰዎች ትናንት እንግዲህ በአደባባይ አይታችኋል ሲመሰክርላት ማለት ነው። የኔ ትንሽዬዋ እህቴ ብሎ አብርሽ። ለማንኛውም አሪፍ ነው። እንደዚህ ብዙ ሰዎች ብዙ ጥርጣሬ ስለነበራቸው ወሽመጣቸውን ቁርጥ ነው ያደረገው። ወሽመጣቸውን የተቆረጠው guys። ሀይሚ እህቱ አይደለችም ምናምን እያላችሁ የምትሉ ሰዎች መወለድ ቋንቋ ነው በነገራችን ላይ ማለት ነው። የግድ እህት ወንድም መሆን የለባችሁም። እና የኔ ቆንጆ ምር ድምቅ ብሎብሻል። ሌላ ስለ ፍቅር አዎ እናንተ ሰዎች ምን ሆናችሁ ነው ግን guys? ዴ ፍቅርን ተባብራችሁ ለመጣል እኔ ራሱ እያየው ነበረ። ብዙ ሰዎች እየሄዱ ፉአድ ቤት ሲያሽቃብጡ ማለት ነው። መሄዳችሁ መስራታችሁ ጥሩ ነው፣ ግን እሷ እንደዚህ ደስተኛ ስትሆን ያልተበደለች ያልተከፋች ምናምን ነው እንዲህ የሚመስላችሁ? በተለይ ወንዶችማ oh my God ምን አይነት አሽቃባጭ ፍጡር እንደሆናችሁ። እኔ የሚገርመኝ የወንዶች ሳይሆን የሴቶቹ። የሆኑ couple ኦች ሲለያዩ ማለት ነው ምን ያደርጋሉ? ሴቷን ይዘቀዝቁና ከወንዱ ጋር ነው እያሽቃበጡ የሚቀሩት። እና የምታሽቃብጡ ሴቶች ማለት ነው የፏድ እህቶች የምንጥርስ ፍቅር አሁን ፏድ ደስተኛ ሆኖ ስለመጣ ተቃጠልሽ ምናምን ምንም ያቃጥላት ነገር የለም እኮ የኔ ቆንጆ ፍቅርዬ እኮ ማለት ነው በፏድ ምንም ያስቀናት ነገር። አሁን እኔ እዚህ ጋር ሳወራ ፏድን ምጠለው ምናምን አድርጋችሁ የምታስቡ ሰዎች ካላችሁ ስነ ስርዓት ያዙ። ከእምነት ጋር ምናምን እንድታነካኩኝ አልፈልግም። ፏድን አልጠለውም። ጥሩ ሰው ነው፣ መልካም ሰው ነው። ግን አሁን ያደረገው ነገር ደግሞ ደስ የማይል ነገር ነው። ዞሮ ዞሮ የራሱን ህይወት እኔ ስለ ፏድ ምንም አይነት አስተያየት መስጠት አልፈልግም። ግን ደግሞ አብራችሁ የምታሽቃብጡ ስለ ፍቅር እንደዚህ ያላችሁ በቃ ፍቅር አሁን ፏድ ደስተኛ ሆኖ ስለመጣ በጣም ተናዳለች ምናምን የምትሉ ሰዎች ማለት ነው ፍቅር በፏድ ምንም የሚያስቀናት ነገር የለም። ምክንያቱም ብዙ ነገሯን ትታለት ሄዳለች። ዩቲዩብ ቻናሏን አላነሳችም፣ ይሄው ትታለት ሄዳለች። መኪና፣ ሀብትን፣ ሁሉን ነገር ትታ even ቤቷን የተከራየችውን ቤት ትታለት ሄዳ እሱ ከእህትና ከወንድሞቹ ጋር እየኖረ እሷ ሌላ ቤት ነው ተከራይታ ያለችው። ገባችሁ አይደለ? ስለዚህ የምታሽቃብጡ ሰዎች አታሽቃብጡ እሺ። እሷ ስላልተናገረች ወይም ስላላለቀሰች አይደለም። ይሄ ምንድነው? የእሷ ጥንካሬ ነው። በቃ ሀዘኗን በውስጥ ደብቃ በጥርሷ ችግሮችን የምታልፍ ሴት ናት። ገብቷችኋል አይደለ? ስለዚህ እነ ማርክ እነ አብርሽ እነ ማን ናቸው ደግሞ እዛ ሄዳችሁ ስታሽቃብጡ የነበራችሁ በቃ እሱ በጣም እንደተበደለ እንደተገፋ ምን አሳመመ? ቆይ እንዲ ምን አደረገችው? እንዲ የኔ ጥያቄ ማለት ነው። እና ሁልሽም ተባብረሽ እዛ እየሄዳችሁ እያሽቃበጣችሁ ፍቅርን ልክ እንደበደለችው ምንም የበደለችው ነገር የለም። እኔ social media ላይ ካየሁት፣ እኔ በውስጥ አላቅም፣ ግን እዚህ ጋር social media ባየሁት ነገር ነው አስተያየት የምሰጠው። ገብቷችኋል አይደለ? እንዲሁም እሷ ነበረች እንደዚህ ማልቀስ መታመም የነበረባት። ዩቲዩብ ቻናሏ ተወሰደ፣ በቃ ምን ያልተወሰደ ነገር አለ? ግን እሷ እንደዚህ እየሳቀች ስለመጣች ደስተኛ ስለሆነች ብቻ በቃ እሷ ደስተኛ ሆነች፣ እሱ ግን ታመምኩ ብሎ መጣ። እሷ ደስተኛ ስትሆን ልክ ተበደልኩ ተበደልኩ ብሎ ለማውራት ማለት ነው። እና የግድ ፍቅርን ለማስጠናት እናንተ የሆነ ድራማ መስራት አይጠበቅባችሁም። እኛ ፍቅርን ምን እንደሆነች ምን አይነት ሴት እንደሆነች social media ላይም ቢሆን በደንብ ስለምናውቃት አንዳንዴ ሰውን ማለት ነው ስታዩት ከሚናገረው ቃላት ራሱ ጀምራችሁ ማወቅ ትችላላችሁ። እና ፍቅርዬ የኔ አንበሳ የኔ ነብር፣ ለማንም እንዳታለቅሽ፣ ለማንም እንዳትሸማቀቂ። በቃ አንቺ ጎበዝ አንበሳ ነሽ። ወንዶችን የምታነፋረቂ የምታስለቅሽ።
የኔ አቃጣይ ብዬሻለሁ። እሺ የኔ ውድ ማለት ነው። እህቶችሽ ምናምን አሉልሽ፣ እነሱ ዘው እያሽቃብጡ ለእነሱ መልስ መስጠት ራሱ አይጠበቅብሽም የኔ ቆንጆ። አሁን በአንዴ 100,000 ትገቢያለሽ የእውነት። እና የፍቅርዬን channel subscribe ምናምን አድርጉ። እኔ ስለ ፍቅር ሳወራ ፉአድን የሆነ እሱ እንዲወድቅ እኔ እሱ ደስተኛ እንዲሆን የምፈልገው፣ ምክንያቱም ያኔ አብሯት ነበረ በከፋት ጊዜ ምናምን ለልጃቸው ቢሆንም አብረው ነበሩ። So እኔ ፉአድ ላይ ምንም አይነት ጥላቻ የለብኝም። ግን ደግሞ ፉአድን ምለው ነገር ቢኖር ፍቅርን ለማስጠላት ድራማ መስራት አይጠበቅብህም። በቃ ማን እንደበደለ ማን እንደተበደለ እናንተ በደንብ ታውቃላችሁ። እኛ ግን social media ላይ እንደምናየው ከሆነ ከዩቲዩብ ቻናሏ ጀምሮ፣ ከቤት ጀምሮ፣ ከምናምን ከሀብት ንብረት ጀምሮ ሁሉ ነገር ትታላለች። So እንደዚህ የሚያስለቅስ የሚያሳዝን ነገር አይኖርም። ራስን የሚያስጥል ነገር ልጅህን ነው እንደማትከለክልን የ100% እርግጠኛ ነኝ። እሷም ብላለች፣ እኔ ልጁን ከልክለው አይደለም ብዬ ነበር ባለፈው ፍቅርዬ ብላለች። በቃ ልጁን እንደማትከለክለው ያውቃለሁ። እሷም ከልክለው አይደለም፣ ሄዶ ማየት ይችላል ልጁን። ማን እሷ እንደዛ አታደርግም ብዬ ነው የማስበው። ምክንያቱም የአባትን ቦታ እናት መተካት ስለማትችል ማለት ነው። እና ዝም ብላችሁ በማታውቁት ነገር እየገባችሁ፣ በተለይ ትናንት በሰራችሁ ቪዲዮ እሱ ደስተኛ ሆኖ ስለመጣች ተቃጠልሽ፣ እሱ ስለሳቀኝ እኮ በጣም አሽቃባጭ ፍጡሮች ናችሁ። በእውነት ከወንድ ጋር ሆናችሁ የምታለቀልቁ አለቅላቂዎች ማለት ነው። በለው ምን አቃጠላት? እኔ የተሰሩትን ቪዲዮዎች እኮ እኔም አይቻለሁ። እሷ ደስተኛ ሆና እየኖረች፣ በቃ ሁሉም ሰው ደስተኛ የሆኑ ህይወቱን እየኖረ ነው። እሱ አንተም ደስተኛ ሆነ ኑረሽ መጠየቃቸው ማበረታታቸው ምናምን ደስ ይላል። ግን ደግሞ ስለ ፍቅር እዛ ጋር ደስተኛ ስለሆነች እሱ ስለተከፋ ልክ በእሷ ምክንያት እንደሆነ አድርጋችሁ ማውራት የለባችሁም። ብቻ ለማንኛውም 6 ደቂቃ አወራው። ሰላም ሳላችሁ እንዴት ናችሁ? የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች? በጣም ደህና ነኝ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ። እንግዲህ ሀይሚዬን ፍቅርዬንና እነ ብሩክ ምናምን ብቻ ትናንት በተሰራው ቪዲዮ ላይም አስተያየት ለመስጠት ነበር የመጣሁት፣ ግን አብዛኛውን ደቂቃ ስለ ፍቅር አወራሁት። ምክንያቱም የተሰሩትን ቪዲዮ ማይቻለው እሷ ደግሞ በተለይ እንደዛ ተሰምቷት መልስ ስትሰጥ እኔ በጣም ነው የደበረኝ። መጀመሪያም ሲሰሩ አይቻለሁ፣ ግን እኔ ዝም እሷ እስካልተናገረች ድረስ የሆነ ነገር ብንል እኛም ነገሮችን ማቀጣጠል ስለሚሆን በቃ እኔም ዝም ነበር ያልኩት። ግን እሷ ካመጣችው ለአሽቃባጮች መልስ ነው መስጠት የፈለኩት። እና ሲቀጥል ፉአድም ቢሆን ልክ እሷ እንዳስከፋች እንደበደለች ለማስመሰል የግድ መታመም መተኛት ምናምን አይጠበቅብህም። የልጅህ እናት ናት። ብታስከፋ እንኳን በቃ መተው የሚባል ነገር አለ። ልጅነት አለባት ሰው መተው የሚባል ነገር እያለ ሌላ መጥፎ ነገር መነጋገር አያስፈልግም ብዬ ነው የማስበው። በመጀመሪያ ስለ ሀይሚ ሳወራላቸው ሀይሚዬ እንግዲህ ትናንት እነ ጽጉሻ ፕሮግራም ላይ ነበሩ ማለት ነው። ከነ አብረሽ ጋር እነ ብሩክ ምናምን ምናምን አንድ ላይ ሰብሰብ ብለው እና እኔ በጣም ደስ ያለኝ ነገር ማለት ነው አብረሽ ስለ እህቱ እንደዚህ ጠርቷት በቃ በእነሱ ፊት እህትነቷን ሲመሰክር በጣም ነው ደስ ያለኝ። ምክንያቱም ብዙ ሰዎች ብዙ ነገር ሲሉ ስለነበረ ማለት ነው። እህቱ አይደለችም፣ እህቱ ስላልሆነች ነው አብረው የማይሰሩት፣ በቃ ብዙ ነገር እያላችሁ ነበረ እና ለእናንተ እንግዲህ ወሽመጣችሁን ብጥስ የሚያደርግ ነገር ነው የተናገረው ማለት ነው አብረሽ። እና ሀይሚዬ ደግሞ ምር ብሎባት ነበር ሄደችው። ከዛ በኋላ ደግሞ ጸጉሩ እየተሰራች ምናምን ኢንስታግራም ላይ አይቻታለሁ story ምናምን post አድርጋ። እንግዲህ ብሩክ በትናንትናው ቪዲዮ መቼም አኩርፎ ሌላ ተአምር እንደማይፈጥር እርግጠኛ ነኝ። እሷን ለመበቀል ብሎም ሴት አያመጣም ብዬ አላስብም። አሁን ላይ እሱ እንኳን ሴት ቢያመጣ እንደዛ እሷ ስታመጣ ዝም ብላችሁ አሁን ደግሞ እሱ ሲያመጣ ለምንድነው እንደዚህ የምትሉት የሚል አስተያየትም ሊኖር ስለሚችል በእርግጠኝነት ብሩክ እንደዚ አይነት ነገር አያደርግም ብዬ አስባለሁ። ሀይሚን ለመበቀል እኔ እንጃ ብቻ ሀይሚን ሌላ ጉድ እንዳይሰራት እና prank ሲበዛ አንዳንዴ ጥሩ አይደለም። በነገራችን ላይ የሆነ ከባባድ prank ኦች ከሆኑ ሊያጣላ ይችላል። በተለይ መመላለስ የሚባል ነገር እሷ እንደዚህ አድርጋኝማ እሷን ማራሰችላት አራሰውላትም ሌላ ደግሞ አድርጋታለሁ። እንደዚህ አይነት ነገሮች በጣም ከባድ ናቸው። ጥሩ ጥሩ አይመጣም ብዬ አስባለሁ። በአጠቃላይ እንግዲህ ብሩክ ብድሩን ሳይመልስ አይቀርም። ግን ብድርን ቀለል አድርገህ እስኪ መልስላት ማለት ነው። ብሩኬ እንደማይደብረው ተስፋ አድርጋለሁ። ያረጋጉታል ብዬ አስባለሁ። በደንብ ሳይረጋጋ ነበር ካሜራ የጠፋውና እንደማይደብረው ተስፋ አድርጋለሁ። እንግዲህ ምክንያቱም ምንም አካላዊ ንክኪ የለም ምናምን ምናምን በቃ ብቻ የሚያጠራጥር ነገር የለም።